የእሷ መዘዝ ክፍል 11። አዘጋጅና አቅራቢ አቡ ሙሐመድ። ከብዙ ሐዘን ከብዙ መላቀስ በኋላ ረሂቅ መረጋጋት ጀመረች። እኔም የባጥ የቆጡን እያወራሁኝ ረሂቅ እንድትረጋጋና የኔን የስደት ጉዞ አምናበት በዱዓ እንድትሸኘኝ ለማድረግ ጥረቴን ቀጠልኩ። ከብዙ ጭቅጭቅና ድርድር በኋላ ረሂቅ የኔን መሄድ እየመረራትም ቢሆን ዋጠችው። እኔስ ቢሆን እየመረረኝ አደል በግድ የተጋትኩት። ነገር ግን ረሂቅ የኔን መሄድ ብትደግፍም አንድ የጠየቀችኝ ጥያቄ እረፍት ነሳኝ። እኔን ለማን ጥለኸኝ? ካንተ ውጭ እዚህ ማን አለኝ? አደል ያለችኝ ረሂቅ። በእርግጥ ረሂቅ ጥያቄዋ ትክክል ነው። ግን ደግሞ ሁላችንስ ቢሆን ማን አለን? ለሁላችንም ያለን እርሱ አንድ አላህ ሱብሓነሁ ወተዓላ ብቻ አይደል? ታዲያ ከአላህ የተሻለ ማን ይኖራል? አዎ አላህ ካለን ሁሉ ነገር አለን። ውስጤ ላይ የሚመላለሰውንና የሚረብሸውን ይህን ጥያቄ መልሱ ግልጽ ሆነልኝ። አዎ ረሂቅን ትቼ የምሄደው ለፈጠራትና እዚህ ላደረሳት ለአላህ ሱብሓነሁ ወተዓላ ነው። በዛ ላይ ሰበብ ለማድረስ አንዲት ካዳም ይዝላታለሁ። ቤተሰቦቻችንም ያን ያክል አይጨክኑብንም። ስለዚህ ሁሉን ለአላህ ትቼ ለሌላ የፈተና ምዕራፍ መነሳት አለብኝ። አዎ ጉዞ ወደ አረብ ሀገር። በዚህ ጉዳይ ላይ የኔ ከምላቸው የአኺራ ወንድሞቼ ጋር በተከታታይ ቀናት ተማከርኩበት። ሁሉም በሚባል ደረጃ መልሳቸው ተመሳሳይ ነበር። ይቅርብህ፣ አረብ ሀገር መሄድ ጉዞ ከባድ ነው የሚል ነበር። እኔ ግን ያለሁበትን ሰላም ማጣትና የረሂቅን ስቃይ ስለማውቅ ሁሉም ሰው እየተቃወመኝም ቢሆን ለመሰደድ ወሰንኩኝ። ይህን የተረዱት ጓደኞቼ በህገወጥ መንገድ ወደ አረብ ሀገር የሚልኩ ደላሎችንና እንዴት ለመሰደድ የተዘጋጁ ሌሎች ወንድሞችን አስተዋወቁኝ። እኔም ቀሪውን ቀናቶች ከረሂቅ ጎን ሳልለይ የመሄጃ ቀኔን መጠባበቄን ቀጠልኩ። የተለያዩ ጉዳዮች ተሞልተው የጉዞ ቀናችን እስከሚታወቅ አንድ ወር አካባቢ ወሰደ። እናም ያለፈውን አንድ ወር እያንዳንዱን ቀንና ሰዓት በሚገባና በስስት ከረሂቅ ሚስቴ ጋር በደስታ አሳለፍኩት። አሁን ግን ትክክለኛ ወደ ስደት የምንሄድበት ቀን ታወቀ። ጁሙአ ጧት ከቤት እንደምንወጣ ደላላው አረጋገጠልኝ። እኔም ቀሪዎቹን 2 ቀናቶች ለረሂቅ መደረግ ያለበትን ነገር በሙሉ በቻልኩት መጠን አሟላሁኝ። አንዲት ልጅም በስንት ፍለጋ ካዳም እንድትሆን ተገኘች። ረሂቅ ይህ ሁሉ ነገር ቢከብዳትም ዋጥ ማድረግ እንዳለባት ስለተነጋገርን ቻል አድርገው ከረመች። በየመሃሉ ግን ማልቀሷና መረበሿ ስለነበር እንደምንም እያረጋጋኋት ሰነባበትን። ረሂቅ ሐሙስ ምሽት እንዲህ አለችኝ። የዛሬዋ ሌሊት አንተ ከመሄድህ በፊት የምናሳልፋት የመጨረሻዋ ሌሊት ናት። ስለዚህ በደስታ ማሳለፍ ይኖርብናል አለችኝ። አስከትላም ሌሊቱ ደግሞ የጁሙዓ ሌሊት ስለሆነ በደንብ ከልባችን ዱዓ ማድረግ አለብን። ስለዚህ ቡናውን የማፈላው ራሴ ነኝ አለች። አይሆንም፣ ካዳማችን ታዘጋጅ፣ አንቺ አረፍ በይ ብላትም እምቢኝ አለች። የመጨረሻውን ቀናችንንማ እኔ ነኝ በእጆቼ ራትህን አብልቼ ቡና የማፈላውና የማጠጣህ ብላ እንደምንም ከተጋደመችበት ተነስታ ቁጭ አለች። ካዳማችንም አስፈላጊውን ነገር ወደ ረሂቅ አቀራረባችላት። ራታችንን በልተን ቡናችንን እየጠጣን እስከ ሌሊቱ 7 ሰዓት ድረስ እየተላቀስን ዱዓ አደረግን። በተለይ ረሂቅ በሄድኩበት ሁሉ እንዲቀናኝ ከልቧ እያለቀሰች ዱዓ አደረገችልኝ። ጠዋት ላይ ደላላው ወደ እኔ ደወለ። ሳይረፍድ መውጣት እንዳለብኝና የተቀጣጠርንበት ቦታ በፍጥነት መገናኘት እንዳለብኝ አሳሰበኝ። እኔም ተዘጋጅቼ እየጠበቅኩት ስለነበር ለመጨረሻ ጊዜ ረሂቅን አይኗን ለማየት ቤት ገባሁኝ። ረሂቅዬ መርቀሽ ሸኚኝ ብዬ ሳላስበው እምባዬን አረገፍኩት። ረሂቅም ክፉ አይንካህ፣ ሁሉም ልቡን ይስጥህ፣ የኔ ባል ትለያለህ፣ አይዞህ ሰላም ግባልኝ ብላ አጠገቧ የነበረውን ስልኳን አንስታ እና የመጨረሻ ፎቶ አብረን እንነሳና ልሸኝህ አለችኝ። እሺ ብዬ ረሂቅ ወደ ተቀመጠችበት ቦታ ጠጋ ብዬ ሰልፊ ፎቶ አንድ ላይ ተነሳን። ሁሉም ፎቶዎች በእንባ የታጀቡ የስስት ፎቶዎች ነበሩ። እኔም የበለጠ ከመላቀሳችን በፊት ግንባሯን ስሜ ረሂቅዬ አይዞሽ፣ በተቻለ ፍጥነት ቶሎ እመለሳለሁ፣ ያሰብኩትም ተሳክቶልኝ አሳክምሻለሁ፣ አብሽሪ ብዬ ረሂቅን ትኩር ብዬ ለማየት እየፈራሁና እየሳሳው እምባዬን እየጠራረኩ ከቤት ወጣሁ። ከህይወት አንዱ ምዕራፍ ወደ ሌላኛው የህይወት ምዕራፍ ለመሸጋገር ጉዞ ጀመርኩ። የስደትን ጉዞ ከአሊፍ ለመጀመር መንገድ ገባሁኝ።